ፈርተዋል።
እነሱ ለማነጋገርም ፍቃደኛ አልሆኑም። እኛም ማስገደድ እንግዲህ አንችልም። ለነገሩ ነው እንጂ እኛ ከእነሱም የምንጠብቀው ነገር የለም። ትልቁ በዚህ በአጭር ቀን ውስጥ በሀገራችን በወገኖቻችን ላይ የደረሰው መከራና ስቃይ ተሰምቷችሁ እዚህ ላይ የተገኛችሁ ውድ ወንድሞችና እህቶች፣ ምንም ይሄ ዝግጅት አዘጋጅና የዝግጅቱ ተካፋይ የሚባል ነገር የለም። ሁላችንም ኢትዮጵያውያን በጋራ ተሰባስበን ተጠራርተን ያዘጋጀነው ዝግጅት በመሆኑ ሁላችሁ እዚህ ያላችሁ የኢትዮጵያ ልጆች ልትኮሩ ይገባቸዋል። ለምን የፈለገው ነገር ቢሆን በነዛ ትምህርት ቤት መዋል የሚገባቸው ከእናታቸው ጉያ ውስጥ ተነጥለው ወጥተው ለስደት ተዳርገው እኛም እዚህ ቆመን የምታዩን በተስፋ ተሰደን ወጥተን የተሰደድንበትን ምክንያት አሸንፈን ያችን ሀገራችንንና ወገኖቻችንን እንረዳለን ስንል ከናካቴው የልጅ ልጆቻችን ስደቱን ተያይዘውታል። ይሄ የዛሬው ስብሰባችን ትናንት ላጣናቸው ወንድሞቻችን የምናስብበት ብቻ ሳይሆን ትናንት እንዳጣናቸው በየመንገዱ ላይ የሚደፉና የሚወድቁ የኢትዮጵያ ልጆች የማይፈጠሩባት አገር ለመመስረት የምናስብባት ደቂቃና ሰዓት እንድትሆን እማጸናለሁ። ላለፈው መቆርቆር አይደለም። እኛ ኢትዮጵያውያን ትልቁ ችግራችን ካለፈው አለመማራችን ነው። እግዚአብሔር በብዙ ነገር እየፈተነን ያለ፣ እኛ ግን አልተቀበልንም። ዛሬ እነዚህ ከቤት ወጥተው የማያውቁ ሕፃናት በአደባባይ ላይ እንደወደቁ ሁሉ እኛ ከተባበርን፣ እኛ አንድ ከሆን፣ በዛች ሀገር ውስጥ የሁሉም ሕዝብ ተጠቃሚ የሆነበት ስርዓት እስካለ ድረስ የሚሰደድ፣ የማይታሰር፣ የማይንገላታ፣ ቶርች የማይደረግ ኢትዮጵያዊ በሕግ ፊት አንድ የምንሆንበት ሀገር ካለችን እኛ ኢትዮጵያውያን እኮ አንሞትም። የሀገር መሳቂያ እኮ አንሆንም። በየስደተኛው ኃይል እኮ አንወድቅም። ብቸኛ ሆነን እኮ አናብድም። ወገኖቼ፣ ውድ የኢትዮጵያ ልጆች፣ እባካችሁ በኢትዮጵያዊነታችን እንሰባሰብ። ይሄ ሁሉ በደልና ስቃይ ያመጣብን ከዘረኝነት በሽታ ጋር ትናንትና በእኛ እድሜ በእኛ ዘመን እጅ ለእጅ ተያይዘንና ተዋደን የነበርን ወንድማማቾች ተነጣጥለን ዛሬ ጎሪጥ እየተያየን ዛሬ የስደቱን ዓለም እንዳሸን ሞልተነው ግን ለሰላምታ እንኳን የተነፋፈግን ሆነናል። ስለዚህ የኢትዮጵያ ልጆች ለአንዴና ለመጨረሻ ጊዜ ከሁሉም በላይ ኢትዮጵያዊነት በማለት በኢትዮጵያ ጥላ ስር በመሰባሰብ የፈለግነውን ሃይማኖት የፈለግነውን የፖለቲካ ድርጅት እንከተል፣ ነገር ግን ኢትዮጵያዊ የሆነ ወንድማማችነትንና ዘረኝነትን አስወግደን በጋራ የምንቆምበት ቀን ከመጣ አንሰደድም፣ በዓለም ላይ አናፍርም፣ እንደ ዛሬ አንጮህም። የምንኮራባት በአደባባይ ላይ ሊያስጠሩን የሚችሉ እናንተ ወጣት ኢትዮጵያውያኖች እናንተ ናችሁ የኢትዮጵያ ተስፋዎች። ነገ ወንድሞቻችሁ እንዳይወጡና እንዳይሰደዱ ስራ መስራት የሚገባችሁ እናንተ ናችሁና የእነዚህ ልጆች ደም የእነዚህ ልጆች ሕይወት ለእናንተ በአደራ የሚሰጥ ነው። ነገ ከእንግዲህ በኋላ ኢትዮጵያዊ ወጣት አይሰደድም፣ የማይሰደድበት ሀገር እፈጥራለሁ ብለን ዛሬ ቃል እንግባ ጎበዝ፣ ዳግመኛ እንዳናለቅስ። ከዚህ በተረፈ እዚህ ሰላማዊ ሰልፍ ላይ ምንም እንኳን እዚህ የምታዩዋቸው ወንድሞቻችን ምንም እንኳን በተፈጠረው አገሪቱ በፈጠረችው የፖለቲካ system በፖለቲካ ሰዎች ምክንያት ከኤርትራ ጋር ተለያየን ቢባልም እኛ የኤርትራ ሕዝብ ጋር ምንም ችግር የሌለብንና ዛሬም በመካከላችን በወገኖቻችን ላይ የደረሰውን ችግር ለማሰማት በመምጣታቸው ከልብ እናመሰግናለን። ወደፊትም ቢሆን ጠንካራ የሆኑ በኢትዮጵያ ታሪክ የሚያምኑ የኢትዮጵያን ትልቅነት የሚገነዘቡ ኢትዮጵያ ወጣቶች እያደጉ በሄዱ ቁጥር አይደለም ኤርትራን አይደለም ሌሎችን ጎረቤት ሀገሮችን አፍሪካን አንድ እንደሚያደርጉ እንደ ድሮ አባቶቻችን ታሪክ ኢትዮጵያ ገናናነቷ ወደፊት በእናንተ ይታያል። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። እነዚህ ወጣቶች አብዛኞቻችን በኢትዮጵያዊነት እየተደራጁ ነው ያሉትና እኛ እንኳን ወደ ቁልቁለቱ ነን፣ ግን ከጀርባ ሆነን እናንተ ኢትዮጵያኖችን እያገዝን ወጣቶችን እዚህ ሀገር ውስጥ ተምሮ ወረቀት የማይዝ ተምሮ ከሌላው የውጭ ዜጋ ጋር የማይወዳደር ኢትዮጵያዊ ከአሁን በኋላ ኢትዮጵያዊ እንዳይሸከም እንዳይጠርቅ እውቀቱን በእውቀት የዳበረ ኢትዮጵያዊ እንዲፈጠር ከፍተኛ የሆነ ጥረት እንሰራለን። ስራው ተጀምሯል። አብራችሁን እንድትቆሙ ሁላችሁም በጋራ እንድትቆሙ አደራ። በተረፈ የሃይማኖት አባቶች፣ ሌላ አጠር አጠር ያለ አስተያየት የምትሰጡ ሰዎች ሳይበዛ እንዳንሰላች ሰዓትም ስለሌለን ከሃይማኖት አባቶች አንድ ከሙስሊሙ ከክርስቲያኑ፣ ከዛ በኋላ በሚዲያ ደረጃ የወገኖቻችንን በደልና ስቃይ ዛሬም ደግሞ እንደዚሁ እዚህ የምናካሄደውን live እየተከታተለ የኢትዮጵያ ኢሳት ሳተላይት ቴሌቪዥን ከፍተኛ አስተዋጽኦ እያደረገ በመሆኑ እኛ ኢትዮጵያውያንም ኢሳትን በመርዳት ከፍተኛ የሆነ አስተዋጽኦ ማበርከት ይጠበቅብናል ወገኖቼ። ይህን ሳይል አላልፍም። በተረፈ እኔ ጨርሻለሁ። አመሰግናለሁ። ሀሳብ የምትሰጡ አባቶች፣ ወንድሞች ጠጋ ጠጋ በሉ።
ለዚህ ሁሉ መንስኤ የሆነው የሀገራችን መንግስት እዚህ መስሪያ ቤት፣ እዚህ ድርጅት፣ እዚህ ህንፃ ላይ ያሉት የሳውዲ ዜጎች ብቻ አይደሉም። ከ20 መስሪያ ቤት በላይ ያሉ። ስለዚህ የተሰጠንን ሰዓት ጠብቀን በሰዓቱ እንለያያለን። ከዛ በፊት ግን ወገኖቻችን ተደፈሩ፣ ወገኖቻችን ተገደሉ ብለናል። እነሱ ብቻ አይደሉም የተገደሉት፣ እነሱ ብቻ አይደሉም የተደፈሩት። አንዷ እህቴ እዛ ስትደፈር እዚህ እኔ ፊት ያለችው እህቴ እንደተደፈረች ነው የማየው። አንዱ ወንድሜ እዛ ጋር ሲገደል ሲደበደብ እኔ እንደተደበደብኩ ነው መቁጠር ያለብኝ። ለዚህም ነው የወጣነው። ግን የዚህ ሁሉ መንስኤ ምንድን ነው? የዚህ ሁሉ መንስኤ የእኛ ድክመት፣ የእኛ ሽንፈት፣ የእኛ ሞት ነው። እኛ ራሳችን በቁማችን ሞተናል። ለምን? እኛ ስል እዚህ ያለነው ብቻ ሳይሆን ሀገራችን ያለው እህታችን፣ ወንድማችን፣ ወገናችን ይህንን ዜና እየሰማ ዝም ብሎ ቤቱ ቁጭ ብሎ ከንፈር መምጠጥ መልስና መፍትሄ አይሆንም። ይህንን መንስኤ ይህንን ችግር ያመጣው ማን ነው? ያ ቁንጮ 99.9% ተመርቻለሁ ብሎ ቁጭ ያለው ዝም ብለህ መጠበቅ ነው። ህዝቦቹን የማይጠብቅ መንግስት አለ። ያንን ስራ ካልሰራ ያንን መንግስት ማውረድ ያለበት ያ ኢትዮጵያ ውስጥ ያለው ወገናችን እያንዳንዱን ባለስልጣን ጉሮሮውን እየያዘ ማውረድና መሬት ላይ ማስቀመጥ ያለበት ያ ወገናችን ነው። እኛ ስራችን ምንድን ነው? እኛ እዚህ ሁነን ድጋፍ መስጠት፣ እኛ እዚህ ሁነን የእነሱን ሮሮ ማሰማት፣ እኛ እዚህ ሁነን ከእናንተ ጎን ነን ማለት ሁሌ የሚጠበቅብን ነው። ነገር ግን ትልቁ ስራ ያለው ሀገራችን ውስጥ ነው። ነገ የተሻለ ቀን ይመጣል እያለ ራሱን የሚያታልል ወገን ነው ያለን ወገናችን። እያንዳንዱ አብዛኛው ሰው ሆዳም ዝም ብለን ወያኔ፣ ትግሬ፣ ኦሮሞ እንላለን። በአጠቃላይ የሁሉም ብሔር ተጠያቂ ነው። እያንዳንዱ እዛ ላይ ቁጭ ብሎ የሚሰራው ትግሬ ብቻ አይደለም። እዛ ላይ ቁጭ ብሎ የሚሰራው ኦሮሞ ብቻ አይደለም። አማራው፣ ጉራጌው በሙሉ ሆዳም በሙሉ እንስሳ ከእንስሳ የማይለዩ የፓርላማ አባሎች ናቸው እዛ ያሉት። እዛ ኢትዮጵያ ሳውዲ ውስጥ የሚባረሩት illegal የገቡ ናቸው ይላል። Illegal የሆነው ኢትዮጵያዊ አይደለም። Illegal እንዲሆን ያደረገው ማን ነው? ወያኔ ነው።
ወይም በታሪክ እንዳለ በነቢዩ መሐመድ ዘመን ሳውዲ አረቢያ ተሰዳ ወደ ኢትዮጵያ ነው ሂዱ፣ ኢትዮጵያ የምትባል ሀገር አለችና ትቀበላችኋለች ተብሏል። የዛን ዘመን የተሰደዱ ሳውዲ አረቢያኖች ኢትዮጵያ ውስጥ ገብተው መካ መዲና ከመገንባቱ በፊት ትግራይ ውስጥ የሚገኘው ነጃሺ መስጊድን ገንብተዋል። እስልምናቸውንም ወይም ሃይማኖታቸውን አስፋፍተዋል። ዛሬ ግን የኛ ኢትዮጵያዊ አገር እንደሌለን ኢትዮጵያዊ የሚባል ሰው አሳፋሪ ሆኖ ሀበሽያ ወላ ኢትዮጵያ እየተባለ ወጣት ወገን አንድም አንድ ነገር እንዳደርግ እጅ ለእጅ እንያዝ፣ ግድ የለም ፖለቲካችን አንነጣጥለው። ኢትዮጵያዊነታችን አንድነታችን የጥንት ይሁንና ማርያምን አንዱ ጋር ይቀር ያለው ምኒልክን አንድነት ይዘን ሱዳን እያጎረሰች ወንድም ኤርትራ አንድ ነገር ዛሬ ይህ ትውልድ ምንድን ነው? ከኔ ጀምሮ የኛው በእኛ ትውልድ ምን እየሆነ ነው ያለው? የትኛውን ፖለቲካ ነው እየሸዋወድን ነው ያለ ነው? ይቅር ስም አንጥራ የፖለቲካውና አንዱን የኢትዮጵያ ነው የሰው ስም ይቅርና በእግዚአብሔር ድርጅቱ ይቅርና አንዱን እንጓዝ እስኪ እንትላቸዋል። ዛሬ ማን ጠራ? ማን ሰበሰበን? ይህ ልክ አንድ ሰው ሲሞት አንድ ወገን ሲወድቅ ነው እንደ አንድ የምንሆነው? ገና ሳይወድቅ ነው አንድ መሆን ያለብን። ወገን አንድነታችንን እንዘምር ማለት እፈልጋለሁ። አመሰግናለሁ።
ኦሮሞ ነህ፣ ጉራጌ ነህ፣ ትግሬ ነህ ተብለህ አይደለም የሞትከው። ወይም ኦርቶዶክስ ነህ፣ ጴንጤ ነህ፣ እስላም ነህ ተብለህ አይደለም። ኢትዮጵያዊ አበሻ ነህ ብለህ ነው የሞትከው። ስለዚህ የዛሬው ይህ ያደረግነው እንትን ቀጣይነት ሊኖረው ይገባል። ወገኖቻችን በእስር ቤት ውስጥ እብድ፣ በሆስፒታል ውስጥ እብድ እየተባሉ የሚማቅቁት እህቶቻችን፣ ወንድሞቻችን፣ በእስር ቤት ውስጥ የሚማቅቁት ወገኖቻችን፣ በአጠቃላይ በዚህ ሁኔታ ላይ የተከሰቱ በዚህ ችግር የተጋለጡ ወገኖቻችን ሀገራቸው እስካልገቡ ድረስ ይህ የምናደርገው እንቅስቃሴ እስከ መጨረሻው መቀጠል አለበት ነው የምለው። የመጨረሻው በዚህ ጉዳይ ላይ ደግሞ ይህንን ጉዳይ ሊያስፈጽሙ በተለያየ መልኩ በዓለም አቀፍ ደረጃና በሀገር አቀፍ ደረጃ የተቋቋሙ ኮሚቴዎች ስላሉ በእነኛ የተለያዩ ጥያቄዎችና መረጃ በሚያሰባስቡበት ጊዜ ሁላችሁም በዚህ ጉዳይ ላይ የተደፈራችሁ እህቶች፣ የተደፈራችሁ ወንድሞች በአደባባይ ድምፃችሁን አውጡና ተናገሩ። ለዚህ ስርዓትም ውድቀት ሞቱ ይህ ጊዜ ነውና ኢትዮጵያዊ የሆንክ በኢትዮጵያዊነት እጅ ለእጅ ተያይዘህ ተነስ። ኢትዮጵያዊነት ያሸንፋል በል። ኢትዮጵያዊነት ያገናኛል፣ ይህንን ነው።
ያሸንፋል።
አመሰግናለሁ። ኢትዮጵያን እግዚአብሔር ያድናት። አመሰግናለሁ።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያን ወገኖቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ምስጋና የሆነ አምላካችን ክብር ምስጋና ለእርሱ ይሁን። ይህ በዛሬው ዕለት የወገኖቻችን፣ የወንድሞቻችን፣ የእህቶቻችን መከራና ስቃይ ስቃያችን ብላችሁ ልቡን ታግሳችሁ በዚህ ቦታ ቁማችሁ የዓለም ሕዝብ ድምፃችሁን
ንገረው ጸጋ ንገረው ሲያልቅ ሰው ከመበተኑ በፊት አንድ ነገር ነው።
ኢትዮጵያውያን ወገኖቼ እግዚአብሔር ዋጋችሁን ይክፈላችሁ።
እንዳይበተን።
የኢትዮጵያን ትንሣኤ ያፍጥንልን አምላከ ቅዱሳን። መቼም እኛ ኢትዮጵያውያን በዓለም ተበትነን ያለ ነው። ነገር ግን ከመበተናችንም በላይ በአሁኑ ሰዓት በሳውዲ አረቢያ መንግስትና ሕዝብ የሚደርስብን፣ በወገኖቻችን ላይ የሚደርሰው ግፍና መከራ እጅግ ለአእምሮ የሚከብድ፣ ሲናገሩትም በጣም የሚዘገንንና ለመግለጽ በአንደበት ለመግለጽ መከራቸውና ስቃያቸውን ከሞቱ በኋላ እንኳ እረፍት አጥተው በስጋቸው ላይ በተከበረ ስጋቸው ላይ የሚደረሰው
ግፍ በጣም አሰቃቂና
አሳዛኝ ነው። እግዚአብሔር ይህን መከራችንን በቃ ብሎ መጽናናትንና ሰላማችን ይመልስልን።
አሜን።
በጥንት ዘመን በእስራኤላውያን የተፈጸመ ታሪክ